እንደዛ ብሎ ታሳመነሽ አንቺ ከእንግዲህ ወደ ኋላ እንዳትይ፣ ግን ቤቱ ተደረሰሽ አንድ ክፍል እንድትሰጨኝ ብላታለች ማለት ነው። ማህሌትም ችግር የለውም አይቼ አንድ ክፍል ውስጥ እንድትኖሪ አደርግሻለሁ እያለቻት ትገኛለች ማለት ነው። በዚህ መሀል ብሩኬ በጣም እያሳዘነን ይገኛል። ብዙ ፈተናዎችንና ውጣ ውረዶችን አሳልፏል። እሱም ምንድን ነው ማህሌት ከመጀመሪያው ጀምራ ሰብለ ምሳሌን ህይወቷ እንዲያልፍ ብታደርግም በማሳገዱ ብትሯሯጥም አልሳካ ብሏታል። አሁን ላይ ብሩክ ሞገስ ቼክ ቢሰጠውም በማህሌትና በዝና ሰበብ ብሩንም እንዳያወጣ አሳግደውበታል። በጣም ነው የሚያሳዝነው። ብሩክ አለቀሰ። ምሳሌን ህይወት የሚሰጥ ቢሆን ህይወቴን ብሰጥልሽ በጣም ደስ ይለኛል። ደከመኝ፣ ምን ላደርግ፣ ሁሉም ከአቅሜ በላይ ሆኗል። እያየሁሽ ላጣሽ ነው ልጄ እያለ ስቅስቅ ብሎ አለቀሰ። ዳጣና ቅድስት ብሩኬን አጽናኑት። አይዞክ የሚከፈለው መስዋዕት እንክፈልና እኔ የጎዳና ልጅ ነኝ አይሆንም ታሉ ነው እንጂ ኩላሊቴን ልስጥና ምሳሌ ትታከም። ቡራ አንተ እንዲህ ሲከፋክ እኔ ሰው ሲከፋው ማየትን አልወድም፣ አብሶ ጩጬዋ ታሳዝናለች ብሎታል ብለዋለች። ዳጣ ኩላሊቷን ለመስጠት ብሩኬን ብታሳምነውም ብሩክ ግን አንቺንም የማይሆን እዳ ውስጥ ጨመርኩሽ አይደል ችግር ውስጥ በቃ ቅድስት እራት አልሰራሽም አቅርቢላት እስኪ ብሏታል። ዳጣ ብዙ ለፈለፍኩ አይደል ለዛ ነው ምግብ ትብላ ያልከው እያለችው ነበረ ማለት ነው። ዝና ሞገስን አስደብድቦታል። እንደዛ ወድቆና ተዘርግቶ ኤፍራታና ማህሌት ባዩት ሰዓት እንደማያውቁት ሸምጥጠዋል። በጣም ነው የሚያሳዝነው። የክፉ ቀኔ መሸሸጊያዬ ነው። ብሩክ ከቤት ቢያባረረኝ ሞገስ ጋር ነው የምገባው። በዚህ ላይ ሀብታም ነው የምለቅልሽ ይመስልሻል እያለች ከእህቷ ጋር ስትፋለምበት የነበረው እዛ ጋር ወድቆ ስታየው ግን እንደማታውቅ ሆነች። ይሄ ሁሉ ስራ የዝናና የመሀሌት ነው። ኤፍራታ ይህን ጉዳይ አታውቅም። ዝና ከመሀሌት ጋር ተነጋግሮ እንዳስደበደበው ማለት ነው። ባዩት ሰዓት ግን ደንግጣ ነበረ ኤፍራታ። ኤፍራታም ከዚህ በፊት መኪና ይገዛልኛል ብላ ተስፋ ስላረገች አሁን ላይ ስለተከዳች ጭካኔን ከእህቷ ተምራለች። እህቷ በምታረግላት የቤት ኪራይም ሆነ አንቺ አግዥኝ እንጂ ጠቀም ያለ ገንዘብ እሰጥሻለሁ እያለቻት ነው። ኤፍራታም በተንኮል ተስማምታለች።